ምግባችንን ቀምሰን መተናል። ወደ ሙያ ስንገባ እድገት አጀማመርና ወደዚህ ሙያ እንድትገባ ምክንያት የሆነን ነገር ብትገልጽልኝ።
አዎ፣ ያው የተወለድኩት በምሁርና አክሊል ወረዳ ልዩ ስሙ ያፊጭ የሚባል ቦታ ነው። እዛ ተወልጄ ነው ያደግኩት። እስከ ስድስተኛ ክፍል እዛው አካባቢ ትምህርት ተማርኩኝ። ከዛ በኋላ ወደ ሀረር ሄድኩኝ።
ከዛ ነው ሀረር ወደ ጠበቦ ተዋህደህ ስራ የጀመርከው።
አዎ፣ ሀረር ነው። አዎ፣ ሀረር ነው።
ከ83 በላይ ግጥምና ዜማ ለብዙ የጉራግኛ ዘፋኞች እንደሰጠ፣ ራስህም የራስህ አልበም እንዳለ፣ በጉራግኛ ዘፈን ውስጥ ስም ያላቸው ድምፃውያንን በግጥምና በዜማ እንዳገዝካቸው አውቃለሁ። ቅድምም ከአንተ ስራዎች አንዳንዶቹን አይተናል። ወደፊት ደግሞ በውይይታችን ውስጥ ሰፋ አድርገን እናወራለን። ዘፋኞቹን እነዚህ ዘፋኞች ግጥምና ዜማ በስም ለይልኝ እስቲ፣ ለነማን ለማን ሰጥተሃል? በአሁኑ ሰዓት እስካሁን ድረስ የሚደመጡ ሴቶቹ ናቸው?
ያው የሰጠኋቸው ግጥም ዜማ የሰጠኋቸው ከፊሉን አስታውሳለሁኝ። የዋቢ አብድራህማን፣ የጸጋይ ስሜ፣ የደሳለኝ መርሻ፣ ይታገሱ መለሰ፣ አንደ ገብርኤል አድማሱ፣ የፍታ ወልዴ፣ የተካ አሰፋ፣ የሺፈራው፣ የድጋፉ።
ለብዙዎቹ ሰጥተሃል።
ለብዙዎቹ ሰጥቻለሁ። በተለይ ታዳጊዎችን ለብዙ አርቲስቶች ሰጥቻቸዋለሁ። አሁን በአሁን ወቅት ጥሩ የሚደመጡ ስራዎች በተለይ አሁን መቅደስ ብርሃኑ የምትባል ልጅ የኔ ልጅ ነች። አሁን እየተደመጠ ያለ ዘፈን ነው እና ለብዙዎቹ ሰጥቻቸዋለሁ።
በጉራግኛ ዘፈን እንግዲህ በርካታ ስራዎችን ለብዙ ሰጥተሃል። አንተም ራስህ ሰርተሃል። በተለይ በመርካቶ አካባቢ የሚገኙ አዳራሾች ውስጥ ብዙ ስራዎችን ስታቀርቡ ነበር። ይሄን አውቃለሁ። እንደ እነ ከበደ አጃሞ እዛ ብዙዎቹን አውቃለሁኝ። እና አንተ የምትሰራቸው ግጥሞች በተለይ ምን ላይ ያተኩራሉ?
ያው ሁሉም አቀፍ ነው። ስለ ፍቅርም፣ ስለ ሀገርም፣ ስለ እናትም፣ ስለ ሁሉም ነገር ያካትቱ ናቸው። ማለቴ ለምሳሌ አንተ አንድ ግጥም ዜማ ካዘዝከኝ በምን idea ልስራልህ እልሃለሁ። በአባት ስራልኝ፣ በእናት ስራልኝ፣ በእህት ስራልኝ ትለኛለህ። በዛ እሰራልሃለሁ።
በዛ ከሀረር እንደተመለስክ ወደ አዲስ አበባ ነው የመጣኸው?
አዎ፣ ከዛ ብዙ ፍዳዎች ነበሩ፣ ብዙ መከራዎች ነበሩ። ሀረር ነው ያደግኩት። ሀረር የተማርኩትም ሀረር ነው። ቤተሰብ አለኝ እዛ፣ ወንድም አለኝ፣ ደምሴ ወልዴ ይባላል። እሱ ነው ያሳደገኝ። በዚሁ አጋጣሚ አመሰግናለሁ። ለዚህ ያደረሰኝ እሱ ነው። እና ከዛ በኋላ ወደ ኡጋዴን ሄድኩኝ። ኡጋዴን የሚሄደው ለምንድን ነው መሰለ ደሬ፣ እኔ ሀረር ሊስትሮ ነው የምሰራው። ሊስትሮ ስሰራ ምስራቅ እዞች እነ ንግስት አበበ አዎ፣ እነሱ በቃ እነሱ ግቢ እገባ ነበር እና በቃ ሙዚቃዊ ስበኝ ነበር።
ነፍሷን ይማረው።
ከዛ በኋላ የሆነ ማስታወቂያ ወጣ። ቀብር ዳሃር ውስጥ የሆነ የክፍለ ጦር የስምንተኛ ክፍለ ጦር ሙዚቀኞች እንቀጥራለን የሚል ማስታወቂያ ወጣ። በዛ ሰበብ ወደ ቀብር ዳሃር ወደ ኡጋዴ ሄድኩኝ። ግን ያን ነገር ደግሞ የሚቀጥሩ ሴቶች ናቸው፣ ወንድማ ሞልቶናል አሉ። ግን ገብቼ ከነሱ ጋር እውል ነበር። ከዛ እያልኩ እያልኩ እንደገና ደግሞ ተስቤ አሁንም ሙዚቃ በክራርና በማሲንቆ ይሰራል ሲባል ሙስታሂል የሚባል ከተማ ሄድኩኝ። አዎ፣ እና ሙስታሂል እዛ ሄድኩኝ።
ወደ ታች ነው።
በጣም በቃ ጥግ ነው። ዋቤ ነች፣ ማዶ ሱማሌ ነው፣ እዚህ ጋር ኢትዮጵያ ነች ማለት ነው።
ፌርፌ እንትን አለው ሙስታሂል።
በቃ ፌርፌር ማለት ሙስታሂል ፌርፌርን በቃ ቅርብ ነች እና የኛ ወሰን መጨረሻ ነች ማለት ነው። ምኒልክ በቃኝ ይሄ ነው የኔ ድንበር ብለው የቆሙበት ቦታ በአጋጣሚ ጎብኝቼዋለሁ እሱም ቦታ እና ትንሽ የምታምር ነች።
ሄድክ?
ጣሊያን ገብታ ነበር፣ በዛ ነበር የገባቸው። እስባልት ነች፣ ድሬዳዋ ነው የምትመስለው ሙስታሂል በጣም የምታምር ነች። እና እዛ ነው በቃ ተስቤ ለብዙ ጊዜ እዛ ቆየሁ። እኔ እዛ አካባቢ አልሰራም ብዬ ቀጥታ ወደ ጎዴ ሄድኩኝ።
ጭራሽ።
እዛ ጎዴ ሄድኩኝ። ጎዴ ሰፊ ከተማ ነች፣ በጣም ደስ የምትል ከተማ ነች። እዛ እንደ አጋጣሚ ማስታወቂያ አየሁ። ቲያትር፣ ሙዚቃ፣ ስነ ጽሁፍ በቃ ትምህርት አለ ተመዝገቡ የሚል ነገር ማለት ነው። ከዛ እኔ የልብስ ስፌት ሙያ ትንሽ ትንሽ ነበረኝ። ልብስ ስፌት ገብቻለሁ።
በዘምዛሚነት እስከምትለምድ ድረስ፣ አካባቢው እስከሚጣጥና ድረስ በዘምዛሚነት ገባው። ከዛ ይህ ማስታወቂያ አየሁኝ፣ ገባው። በአጋጣሚ የወልቂጤ ልጆች ነበሩ። በጣም ተመቸኝ። ግን ሙዚቃ ድምፅ የለም ተባልኩ። ቲያትር ተመዘገብኩ። ቲያትር ተመዘገብኩኝ። እንደ አጋጣሚ በቲያትሩ ጥሩ ውጤት አመጣሁ። ቲያትር ክፍል ትንሽ ሳሳ አለና ወደ ሙዚቃ እስቲ ሰው እንምረጥ ሲባል ካሉ ድምጾች የኔ የተሻለ ወደ ሙዚቃው ገባ።
መርካቶን እንግዲህ መተህ እንደገባህባት ከዛ እነ ብስራትን ሊቀ መኳስን አግኝታል ሙያተኞች ጋር እንደገባህባት እንደጠበቅካት አገኘሃት መርካቶን?
ማለቴ መርካቶ ለእኔ በቃ ባህር ነች። ቅያሶቹ ሁሉ የሄድኩበት ቆጥሬ ነው የሚሄደው። መግቢያውን ሁሉ አላቀውም። አዎ አላቀውም። እና ከዛ በኋላ ቁጥር 1 ካሴቴ ሴንትራል ሙዚቃ ቤት ነው የሰራሁት። ሴንትራል ሙዚቃ ቤት ሰራሁ። እንደጠበቅኩት አልሆነልኝም ያ ሙዚቃው። በ10ኛው ቀን ካሴቱ በወጣ በ10ኛው ቀን መስጊድ የሆነ ችግር ተፈጠረ። እኔ ጋሻው አዳል ሌላም ማናቸው ስማቸው ጠፋኝ፣ አንድ ላይ ነበር ሴንትራል የተለቀቀው ማለት ነው። በወጣ በሳምንቱ ተበጠበጠ፣ ሴንትራል ተዘረፈ። ብዙ አልተሰማ። በቃ ከዛ በኋላ ሙያ አለኝ የልብስ ስፌቱ ሻሽ አስሬ ማክስ ሳይገባ ግን እኔ አስገብቼው ነበር ኢትዮጵያ ውስጥ ማክስ አስሬ ተደብቄ ለ10 ቀንም ስራዬ ተሰምቷላ። ከዛ በኋላ አዎ ጨርቅ መስፋት ጀመርኩ።
ሰው እንዳይለይ
እሱን እየሰራሁኝ ዘመድ የለኝም ማቀው የለም አልጋ ከፍዬ ነው የምኖረው። ከዛ አልጋ እየከፈልኩ ስራ እየሰራሁኝ ተሸፋፍኜ ሀረርም ሳልሄድ ቁጥር 2 ካሴቴን ሰራሁ ማለት ነው። እና አብነትን አገኘው፣ እነ ጎሳዬን አገኘው፣ ጓደኛነት ታሪኩ በርታ አገኘው። በቃ ከዛ በኋላ መግቢያውም መውጫውም እንዲህ ነው እንዲህ። ከዛ ለመጀመሪያ ጊዜ ግን ግጥም ዜማ የሰጠሁት ለታሪኩ በርታ ነው።
ተስፉ በርታ ወንድም፣ አዎ፣ መስተዋት ኪነ ጥበብ እንትን ውስጥ ነበሩ አንድ ላይ።
የተስፉ በርታ አንድ ላይ ሁሉም ሁላቸውም ያው አውቃቸዋለሁ በቃ በሚገባ። እኔ ቁጥር 2 ስሰራ በጣም የሚገርም እነሱ ገና አማተር ናቸው ገና።
ከዛ እንግዲህ ሁለተኛ አልበምን አወጣህና ከዛ በኋላ መርካቶ ላይ ካሉት በጣም በብዛት የሚታወቁትን ድምፃውያን ተገናኘህ፣ እነ ጎሳዬን እነ አብነትን። አብነት ሁለተኛ አልበምን አቀናብሯል።
አዎ።
በፎቶ እንደውም እያየ ነው ነበረ። ሙዚቃ አቀናብሮልሃል። እንደገና የእንትናንም ያቀናበረ ይመስለኛል። አዎ ፎቶንም አይቻለሁኝ። ጸጋዬ ስሜ ኦሴባሳን፣ አዎ ኦሴባሳን አቀናብሯል። ሌሎችንም ሙዚቃዎች ይሰራ ነበር። የራሱን ሙዚቃዎች ራሱ ይሰራል አብነት። እንግዲህ መስተዋት የቲያትር ክበብ አለ። እነ ጎሳዬ፣ እነ ተስፉ በርታ፣ እነ አብነት ራሳቸው፣ ሌላ ማን?
እነ ቴዲ።
ቴዲ፣ አዎ ቴዲ አፍሮም እዛ ገና፣ አዎ ቴዲ አፍሮም እዛ ነበረ። ብዙዎቹ እዛ ነው ተሰባስበው ይሰሩት የነበረውና እነሱን የመግጠም እድል ገጥሞ ነበረ። መርካቶ ላይ ስትሰሩ እንግዲህ ከምታዩት ነው ግጥም የምጽፈው ምን የምትለው ሁሉም እዛ ጋ ነው ማህበራዊ ግንኙነት ያለው። በዛ ተንተረሰ የጻፍከው ግጥም ወይም ሙዚቃ አለ መርካቶ?
ስለ መርካቶ የሰራሁት ነገር ግን የለም። ግን ምቀምመው የነበረ መርካቶ ውስጥ ሆኜ ነበር ምጽፈው። ስራ ካለኝ ስፌቱ ሰርፋለሁ፣ ስራ ከሌለኝ ደግሞ እጽፋለሁ። እና መርካቶ ለኔ ባለውለታዬ ነው።
በአንድ ጊዜ ሁለት ስራ ነበረ መሰለኝ።
አዎ እንደዛ ሳይሆን በአንድ ጊዜ ያው አይሰራም፣ ቢሰራም አይሰራም እንጂ
የሚሰፋ ከሌለ ትገጥማለህ።
አዎ
የሚገጠም ልብስ ከመጣም ትገጥማለህ።
አዎ አዎ እና መርካቶ ጥሩ ጊዜ ነበር።
አይደለ? ያው በአንዴ ሁለት ማለት ነው።
የዛን ጊዜ እንደዚህ ደሬ እንደምታውቀው 18 አዳራሽ ነበረ እና የተለያዩ ቦታዎች ደግሞ ባንዶች ነበሩ።
ማሂራን ባንድ፣ መስተዋት፣ ሶጃት ባንድ የሚባለው።
አሁን አዎ የዛን ጊዜ አስተዋጽኦ የዛን ጊዜ በዚህ በየቀበሌው ምናምን የሚቋቋሙ ነገሮችን እዚህ ጋር ያሉ ወጣቶችን ያፈራ ነው። ያ ጊዜ በጣም ጥሩ ጊዜ ነበር። እና እኔ አሁንም በዚሁ መልእክት ማስተላለፍ የምፈልገው እንደው በየቀበሌው በየትምህርት ቤቱ የሙዚቃ ትምህርት አለ አሁን
አለ ትምህርት ቤት ውስጥ አለ። ትምህርት ቤት በየትምህርት ቤቱ የለም አለ መኖር።
አዎ፣ ግን በእንዲህ አይነት ነገር ቢቀጥል ጥበቡ የበለጠ አሁን እነ ቴዲ ከየት መጡ? እነ ጎሳዬ፣ እነ አለማየሁ ሂርጶ፣ በቃ ይሄ አሁን የምታያቸው ወጣቶቹ ከታች ከቀበሌ ክበባት ነው የመጡት። እና የዛን ጊዜ ሲሯሯጡ የዛን ጊዜ እንዴት እዚህ ጋር መድረሱን ብቻ አይደለም የሚታየው፣ እዛ ጋር ብዙ ችግሮች አልፈው ነው እዚህ ጋር የመጡት። ስለዚህ መንግስታችንም ወይም ባለስልጣኖቻችንም በዚህ ነገር እንደው ትኩረት፣ ባለሀብቱም በሙዚቃው invest ቢያደርግ እና ጉልበት አለው፣ ሙዚቃ በጣም ጉልበት አለው። ሙዚቃ የማይሰራው ነገር የለም። ስለዚህ ሁሉም አመለካከቱ አንድ አድርጎ ሙዚቃችን ብታድግ መልእክት አስተላልፋለሁ።
ከድምፃዊ ግጥምና ዜማ ደራሲ አለማየሁ ወልዴ ጋር ነው ቆይታ እያደረግን ያለ ነው። ያንተ ደግሞ አምስት አልበም ያህል ሰርተሃል። አምስቱም አልበም እጅህ ላይ ያሉ፣ አሁን ፖስተሮቹም ሙዚቃዎቹ እጅ ላይ ያሉ።
ሙዚቃዎቹ ቁጥር አንዱ የለኝም። ያው በካሴት ነበረ ሴንትራል የወጣው እንዳልኩ በ10ኛው ቀን ነው ቤቱ የተዘረፈው። ከዛ ዶክሜንቶቹ ከዛ ላገኝ አልቻልኩም። ሌሎቹ ሙዚቃዎች አሉ።
ገጠመኝ አለ?
ወደ ሙዚቃው በደንብ ህይወት ከገባ በኋላ ይሄ ቦንድ ቁጥር 2 ካሴቴ በጣም ታዋቂ አረገኝ እና በየመድረኩ መጋበዝ ተጀመርኩ ማለት ነው። እና ክልላችን ሄድን፣ ክልላችን ተጋብዘን ሄድን። የጉራጌ አርቲስቶች ሁሉ ሄድን። መድረኩ የምመራው ነው የነበርኩ እና መድረክ እየመራሁም መጨረሻ ነው እኔ የዘፈንኩት። ስዘፍን ያው የኛ ሰው ሽልማት ብዙ ብር ተሸለምኩ። ያው በስተጀርባ ታስተካክል አይደለም፣ እያስተካከልኩ ለየት ያለ ብር መጣ። ለየት ከብሩ ለየት ያለ ዲያ ዙር ያየዋለሁ፣ 1 ሚሊዮን ዶላር ይላል። እንዴ 1 ሚሊዮን ዶላር! ከዛ ስፖንሰር አድርጎ የወሰደን ሰውዬ አቶ ኮሬ ይባላል። ኮሬና አልኩት፣ ይህ ነገር ምንድን ነው አልኩት። ኧረ እመቤቴን ዶላር ነው አለ። ከዛ በኋላ ሰውነት የተቀየረ ነው አልኩት። ዶላር ነው፣ 1 ሚሊዮን ሲባዛ በ12፣ እዛ ጊዜ ዶላሩ የሚመነዘረው በ12 ብር ነው። ከዛ በኋላ ደረጀ እዚህ ጋር ቢመጣ በዚህ ጋር ከቆመ ዶላር ወደዚህ፣ በዚህ ጋር ከቆመ ወደዚህ። ከዛ ተወራ፣ አለማየሁ ዶላር ተሸለመ ተባለ። እንዴት ልሸለም ቻልኩ? አይ ምናልባት ሰልባጅ ውስጥ ያ ሰው ያላወቀውም ሰልባጅ ውስጥ አግኝቶ ነው ይሄ ነገር የሚያደርገው። ደግሞ አዲስ ነው። ከዛ ሰዓት ጀምሮ ማሰብ ጀመርኩ። ችግር የለም እንመነዝረዋለን ምናምን ተባለ። በማግስቱ ጉዞ ተጀመረ። በቃ በሀሳቤ ማልገዛው ነገር የለም። ሀገሬ ገብቼ ድልድይ እሰራለሁ፣ ትምህርት ቤት እሰራለሁ፣ ማላደርገው ነገር የለም። ከዛ በማግስቱ ጋሽ ማህሙድ አማን፣ ጋሽ ማህሙድ አማን ጎልድ ሊፍ ሙዚቃ ቤት ባለቤት ማለት ነው። እሱ ጋር መጣ። ጋሽ ያልኩት ወይ ያልኩት፣ ኧረ እባክህ አንድ የሆነ ነገር በጣም እያስጨነቀኝ መጣ እባክህ ምናምን። ምን አለ? ኧረ እባክህ ዶላር አየ አየ አለ። ሚስቱ ነበረች ጓዳ፣ accent ኡ ወደ ትግርኛ ነው። እሱ ደግሞ ባይ ሂሩት አለማየሁ በቃ አለፈለት፣ በቃ ያው ዶላር ተሸልሟል። ወይ አልኩ። በቃ የዛን ጊዜ ደግሞ ባሰብኝ፣ እውነት በቃ ይሄ ነገር ሆነ እንዴ አልኩኝ። ከዛ እኔ ስፖንሰር እሆናለሁ፣ ቻይና እንሄዳለን አለኝ። እንዴ ኧረ ተው እንሄዳለን። እሺ እኔ በቃ እንዲሁ 500,000 ብር ስጠኝና ውሰድ አልኩት። እንዴ ያ ሁሉ ብሬን አምነኸኝ አለ። አዎ በቃ ኧረ እኔ ተጠራጥሬያለሁ ጋሼ ተው። አይ ዶላር ነው በእውነት ዶላር ነው አለ። ከዛ አንድ ወዳጃችን አለ አገር ፍቅር ሄድኩኝ፣ ትልቅ አርቲስት ነው። ለሱ አሳየሁት፣ እሱም አመነ ዶላር ነው አለ። ቀጥታ እሱም አሜሪካ ተደወለ፣ ትልቅ አርቲስት ነው። እሱ ደግሞ መድረክ እየገባ ነው። ከዛ በኋላ loud አድርጎታል እና እባክህ እንደዚህ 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 1 ሚሊዮን ዶላር ነው። ምን እያልክ ነው? 1 ሚሊዮን ዶላር ትላለህ እንዴ? እንዴ እኔ አሁን ስራ ልገባ ነው፣ እባክህ ወደዛ ሂድልኝ፣ ይሄ ማይሆን አቅል። ኧረ ሰውየው ደግሞ ማለለት በፍጹም አላመነ። ስልኩ ጆሮ ላይ ዘጋበት። ከዛ ሩጫው ምንድን ነው ይሄ ነገር የሚሻለኝ አልኩኝ። ኤርሚያስ ሙሉጌታ የሮሃማ ፊልም የሰራው ማለት ነው። እሱን ደወልኩለት። ከመደወሌ በፊት ግን ንፋስ ማታ ማለት ነው ታታታታ ሲል እዚህ ጋር የነበረውን ወስጄ ሌላ ቦታ ደብቃለሁ። ይሄ ቀጥታ ተነግሯቸው ለዘረፋ የመጡ ሌቦች ናቸው። ምንም ነገር ኳሽ ይበል ባልከተው ቦታ የለም። በቃ ቦርሳ ውስጥ ትራስ ውስጥ ማላረገው ቦታ የለም። ከዛ እንቅልፍ አጣሁ። ማልገነባው ነገር የለም። ብሬም አለቀ። ስልክ መቆሚያ መቀመጫ አለማየሁ እንኳን ደስ አለ። ስልኬ ዘጋው። ከዛ እሱን ኤርሚያስ ሙሉጌታ ጋር ደወልኩና ናልኝ ቶሎ አልኩት። መጣ። ኤርምዬ አልኩት፣ ማልገነባው ቤት የለም አልኩት። ማልገዛው መኪና የለም፣ ማልገነባው ድልድይ የለም። እባክህ ተቸገርኩ፣ በዚህ ነገር ገላግለኝ እና ይኸውልህ ዶላር ሸልመውኝ እንደዚህ ተቸገርኩኝ። አንድ መላፈል እሺ አብረን እንሄድ፣ ይዘኸው ሂድልኝ። እኔን ታምነኛለህ? 1 ሚሊዮን ዶላር አዎ ይዘህ ሂድልኝ ብቻ። እሺ ይዞ ሄደ። እርፍ አልኩኝ ለ2 ቀን። በሶስተኛው ቀን ደወለልኝ። አለማየሁ የት ነህ አለኝ። ቤት ነኝ አልኩት። ቤት ነህ? መጣሁ፣ እየመጣሁ ነው አለ። ኧረ ጽግዬ ይሄ ድምፅ የተመነዘረ አይነት ነገር ነው በእናትሽ እና ደስ ብሎት ነው ያወራኝ ጽግዬ ምናምን። በቃ ይምጣ ሲደርስ እናየዋለን አለች።
እውነቷን ነው። እሷ ሴቶች
ብልጥ ናቸው። ከዛ በኋላ መጣ። አልዬ በመጽሔት ነው የሰጠሁት። በመጽሔቱ መጽሔቱ እንዲይዟል። ህንፃ ገንብተሃል አይደለም? አዎ። ሰመጠ። መኪናም ገዝተሃል አይደለም? አለ። አዎ። ተከረባበተ። ድልድይ ገንብተህ ነበር አይደለም? አለ። እሱም ፈረሰ። ይሄ $100 ማለት አሜሪካ ውስጥ አንድ ህፃን ልጅ ሲወለድ በመስታወት ተደርጎ ምኞት መግለጫ ነው። እንኳን ወደዚህ ዓለም በደህና መጣ፣ 1 ሚሊዮን ዶላር እመኝልሃለሁ ተብሎ እላዩ ላይ አጠገቡ ጋር ይሰቀላል እና ዶላሩ forged ነው አለ።
እስቲ ሲመጣ እናየዋለን ትል ነበረ እሷ።
አዎ።
ምን አለች?
ከዛ በኋላ በቃ አፈርኳ እኔ ምን ስለ እሱ በቃ።
ስንት ቦታ ይዘው ሄድክ?
ኧረ በስመ አብ ስልኬ ዘጋው በቃ ደሬ ወይ እንዲህ መቀመጫ መቆሚያ ያጣሁ እኮ ሰው እንኳን ደስ አለ አለ እና
1 ሚሊዮን ብር ደግሞ በድፍን የለም አሜሪካ። እኔ እኮ ዝም ገርሞኝ እኮ ነው።
የለም።
አይ በጣም የሚገርም ነው። በጣም የሚገርም ነው።
አይ በዚህ አጋጣሚ ሰውዬው ለሳምንትም ሆነ ለወር ሀብታም ያደረገኝ ሰውዬ እግዚአብሔር ይስጠው፣ እግዚአብሔር ይስጠው። አንዱ ደግሞ አንድ ጓደኛችን ጋር ሄጄ በ memory ዘፈን እየዘፈነ ነው እና በዛ አንዱ የኔ ዘፈን መጣ። ከዛ በኋላ ኧረ በእናታችሁ ይሄ ዘፈን እወደዋለሁ፣ ሰውዬ እወደዋለሁ፣ ላኩልኝ አለ። በ memory ላኩልኝ፣ በብሉቱዝ ላኩልኝ አለ። እንዴ ማን ነው እሱ? አለማየሁ ወልዴ ነው አለ። እሺ ከዛ ግን እኮ በአሁን ሰዓት እኮ አብዷል፣ አማኑኤል ነው ያለው አለ። እዛ ቁጭ ብዬ እኮ ነው። ይሄ አሳበደኝ፣ ያኛው ደግሞ ለሳምንት ሀብታም አረገኝ። እዚህ አጋጣሚ አመሰግና
ብዙ ነገር አይተሃል አለማየሁ ወልዴ። እስቲ ከአንድ ከሰራው ሙዚቃ ተከታትለን እንመለስ።
የዛ ገረ ዘንጋ ኸነሚ ኸንኸማ ኺታይ ብላት ኖታ ነምሲ መላ በቾተቴ ዘንጋ ትመርወት ባንኸኒ አኔ ፊያንጀዊና ቡዝግበኒ ሰሊ። እጋ ተመልካማ ቲአቲውያ ደሙ ዘባ ዘባ ሻሙ ባንካ ይገፈሙ አሳክስያትያት አፈር አፈር ዳጁ ጅባን ጅባን ዳእም ወኽታይ በሹ የሰሜን ዳሬነን የምሽትም ቄሰነን የመልም ጎጀነን የዓለም ልብነ ባንካ መረ መረ ሰርበቀ ማጀኹ አምላላም ቴጃ ቴገብ ተረፍኩ እሙ ሌላ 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 የጀናኹን ዘንጋ በሳምሰላ እሙ ሌላ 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 ባትንግሬ ደነ ያሽኸማ በሿ ንብረት የነን በውይ ምሽርይዊ የገንዴ ያሰቡ በገኛ ፈር በነበረን የሰላዊ ሰብጮተም ታገረ በሿ ንብረት የነን በውይ ምሽርይዊ የገንዴ ያሰቡ በገኛ ፈር በነበረን የሰላዊ ሰብጮተም ታገረ እሙ ሌላ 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 ረረጠና ጅጣነኸማ እሙ ሌላ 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 ክላቸፈና ጅጣነኸማ።
ዘና እንዳልን በሙዚቃው ተስፋ አድርጋለሁ። አሁን የጉራግኛ ዘፈኖች አሁን ላይ እየሰሩ አይደሉም፣ ወይም ደግሞ በስፋት እየቀረቡ አይደሉም። ምክንያቱ ያው የ copyright ነገር ነው ሁልጊዜ የምናወራበት። እንደው አንተ ጋር ሌላ ስሜት አለ?
አዎ፣ ምክንያቱም በፊት ተነጋግረህ ነበር፣ ሙዚቃ ቤት ተነጋግረህ የሙዚቃው ቅንብር ሙዚቃ ቤቱ ከፍሎልህ ነበር የምትሰራው። ከዛ በኋላ እንደውም አልፎ ተርፎ አንተ ጥሩ ድምፃዊ ከሆንክ ግጥም ዜማ ከሚችሉት ጋር ያገናኝሃል ስራለት ተብሎ ሁሉም ወጪ የሚሸፍነው ሙዚቃ ቤቱ ነበር። ዛሬ ግን ግጥም ዜማ ወይ ገዝተህ ወይ ራስህ ጽፈህ ራስህ የቅንብር ከፍለህ የምታሰራ ማለት ነው። አሰርተህ ራስህ የምትሰማበት ጊዜ ነው። አሁን አንዳንድ አርቲስቶች አሉ አካሄዱ ያልገባቸው። እኛ አሁን አንድ ሙዚቃ ብንሰራ ጉራጌ ሚዲያ ኔትወርክ የሚባል አለ። የእኛን ብሔረሰብ ወይም የእኛን ዜ የሚያጫውቱ ድረገጾች አሉ። ለነሱ ይሰጣል። በ view ባወረድከው ወይም በታየው view ይከፈልሃል። እንደገና አቅም አለህ ወይ ነው። እኔ አሁን አንድ ነጠላ ዜማ ዛሬ ምን ያህል እንደሚፈጅ ታውቀዋለህ። ከየት ታመጣለህ? እዚህ ጋር የመድረክ ስራው ተዘግቷል፣ በዲጄ ሆኗል። አንተ የምትጠቀመው ነገር ምን ነገር የለም። በአሁን ሰዓት ጥበቡ እየወደቀ ነው ያለው። ለኔ እየተነሳ ሳይሆን እየወደቀ ነው። ምክንያቱም ተተኪው አርቲስት ወይም አንድ ሰው ከሰራ ማግኘት አለበት፣ መብላት አለበት። ያ የነበሩ አርቲስቶችም ወደ ላይ እንዳይወጡ ወደ ታችም እንዳይወርዱ፣ ወደ ላይ እንዳይወጡ ይኸው በዚህ ተገድበዋል። ወደ ታች ወርደውን ደግሞ እንዳይሰሩ ደግሞ እውቅናው ገድቧቸዋል። እኔ አንተ መርካቶ ገብተን እንሸከም ብል እንችላለን እንዴ? አንችልም። ስለዚህ እኔ የተመታታ ነገር ነው የሆነው። ስለዚህ ቅድም ብዬዋለሁ፣ መንግስትና ባለሀብቱ ቢያበረታታው፣ አርቲስቱ ፊት ለፊት አርቲስት ነው፣ ጀርባው ሌላ ነው። በእውነት በጣም የኢትዮጵያ አርቲስት በጣም ያሳዝናል በአሁን ሰዓት ማለት ነው። ምንም አይነት ስራ የለውም። በቃ ምንም አይነት የሚሰራው ነገር እኮ የለም። ከኔን ጭምር የምንሰራው ነገር እኮ የለም። አንድ ግጥም ዜማ ጽፈህ ለማን ትሰጠዋለህ? ለማን ትሰጠዋለህ? የሰጠኸው ሰውዬ በምንድን ነው 20 30 ሺህ ብር አውጥቶ ማቀናበሪያ ወይም ለቅንብር የሚከፍለው? ክሊፑስ በምን እንትኑ በምን አቅሙ ነው ክሊፑስ የሚሰራው? ስለዚህ እኔ ያሰጋኛል፣ የኢትዮጵያ ጥበብ ያሰጋኛል እኔ።
አሁን ቅድም ምንም እየሰራን አይደለም፣ ያው ባለው ሁኔታ ነው ያልከው። ግን በግል ደግሞ ሌላ ምን እየሰራ ነው?
እኔ በግሌ ምንም ነገር አልሰራም። በግሌ የምሰራው ያው ለብዙ ሰዎችን ግጥም ዜማ እሰጣለሁ፣ እጽፋለሁ። ብዙ ጊዜ በቃ እኔ በጽሁፍ ላይ ነው ያለሁት። ብዙ ነገር እጽፋለሁ። በእጄ ብዙ ነገሮች አሉ። የሀገሬን ባህል ለማስተዋወቅ ብዙ ጥረት አረጋለሁ። ብዙ ጥረቶችም ባረግም ያው እዛው ላይ ነው። ምንም የሚነጥር ነገር የለም። እዛው ላይ ነው ያለሁት እና እጄ ላይ ብዙ ስራዎች አሉ። በጣም ብዙ ሰራቸዋለሁ ብዬ ያሰብኳቸው ስራዎች አሉ። እግዚአብሔር ካለ ፈቃዱ ከሆነ አንዳንድ አይዞህ የሚሉኝ ሰዎች አሉ። ሌሎችም ጓደኞቼም አሉ። እግዚአብሔር ከፈቀደው እሰራለሁ ብዬ አስባለሁ። ለጊዜው እኔ ተጨማሪ ስራ የለኝም። ከዚህ ከሙዚቃ ውጪ ሌላ ስራ የምሰራው ስራ የለኝም።
ትዳር፣ ስንት ልጆች አሉ?
ልጅ ሁለት ልጅ አለኝ። ሁለት ልጅ አለኝ። ሴቷ አሁን ዩኒቨርሲቲ ተማሪ ነች። ተውኔት አለማየሁ ትባላለች። ወንዱ በሱ ጥበብ አለማየሁ ይባላል። ገና KG ነው፣ 5 አመቱ ነው። እና አንድ የውሃ ቆጣሪና አንድ የመብራት ቆጣሪ አለኝ ይልሃለሁ።
ቤት ውስጥ አንድ እንደ ድርሰቶች ላይ ምን ያህል ልትገልጽ እንደምትችል ዘፈኖቹ ላይ በዚህ ተረድቻለሁ። በመጨረሻ የምታስተላልፈው መልእክት?
ሌላው በሙዚቃዊ ዘርፍ አለሁ የምትሉኝ ለአርቲስት መስፍን ዘበርጋ፣ ለደበበ ወልዴና ለደበበ ደምስ እና ላይታች ያላችሁ ለመስፍን ተኸልቁ ሁላችሁም እግዚአብሔር ያክብርልኝ። ወዳችኋለሁ፣ አከብራችኋለሁ።
በጣም ነው የምናመሰግነው። የሙዚቃ ዜማና ግጥም ደራሲ አለማየሁ ወልዴ፣ ብዙ ነገሮችን መጫወት ብንችልም ያው ጊዜ ስለሚገድበን እዚህ ጋር ገታ እናደርግና ጥሩ ጊዜ ያሳልፈናል። እንኳንም አክብረህን መጣህ። ወደፊት በጣም ብዙ ስራዎች ተሰርተው በሙዚቃውም በሁሉም ነገር እንደገና እንገናኛለን የሚል ተስፋም አይደለም እርግጠኛ ነኝ። አለማየሁ ወልዴ የመረጠውን ጋብዘናል። ሳምንት በሌላ ዝግጅት እንገናኛለን። ደረጃ ኃይሌ ነኝ።